ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የዛሬው ኹጥባ በጭንቀት ዙሪያ ነው የሚያጠነጥነው። ጭንቀት ስላችሁ ሁሉም ሰው ይጨነቃል፣ ያስባል። የማያስብ አለ ብዬ አልገምትም። የሚጨነቀው ስለ futurity مستقبل እንዴት ሆን ይሆን ነው። ወደፊትን ሲያስብና ሲጨነቅ እንደው የአኺራው አሳስቦት ስንቅ ለመያዝ ቢሆን ኖሮ መልካም ነበር። አይደለም። ያስጨነቀው ያጣበበው ይቺው የዛሬዋ ወደፊት ናት። ወደፊትን ጨለማ አድርጎ ነው የሚስለው እያንዳንዱ ሰው ስለ ኑሮው፣ ስለ ልጆቹ፣ ስለ እሱ፣ ስለ ገንዘቡ፣ በአጠቃላይ ስለ ዱንያ ይጨነቃል። ይሄ ደግሞ እረፍት ይነሳዋል። ሰው ሌሊት ከእንቅልፉ ብንን ሲል ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። መን ተዓረ ፊ ሌይል፣ በሌሊት የባነነ ሰው فقال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم فإن استغفر غفر له وإن صلى قبلت منه። በሌሊት የባነነና ይሄን አሁን ያልኩትን ዚክር ያለ ሰው ከሰገደም አላህ ይቀበለዋል፣ ማረኝ ካለም አላህ ይምረዋል አሉ። ብድግ ሲል አላህን በማወደስ፣ እስትግፋር በማድረግ፣ ሶላት በመስገድ፣ ቁርአን በመቅራትና የአኺራ ስራ በመስራት ፋንታ በዚያን ሰዓትም ለዱንያው ምንም በማያደርግበት ሰዓት ሂሳቡና ስሌቱ ግን ስለ ዱንያ ብንን ብሎ መደመር፣ መቀነስ፣ መጨመር፣ እንዴት አድርጎ ነገ እንግዲህ ኪሱን ወፈር ማድረግ እንደሚገባው ያን ነው የሚያስበው። ጭንቀቱ ሁላ ለምንድን ነው? ወኩሉና ዛከ ረጁል፣ ሁሉም ቤት ያለ ነው። ጭንቀቱ ለዱንያ ነው። ይሄ ለምን ሆነ? ቀልባችን ከአላህ ጋር ያለው ትስስር ወይ የተቋረጠ ወይ የላላ ስለሆነ ነው። የተቋረጠ ከሆነ ከዚህ ውጭ ማሰብ አይችልም። የላላ ከሆነ አልፎ አልፎ ኸይር ሊያስብ ይችላል፣ ለአኺራ ሊያስብ ይችላል። አያችሁ ልዩነቱ። ሪዝቁን ከሆነ አንተ የምትበላት ጉርሻ ተቆጥራ ተመድባለች። ስንት ሺህ ጉርሻ እንደምትጎርስ በዱንያ ቆይታ ተመድቧል። ከየትኛው የምድር አካል ተንከባላ እጅህ እንደምትገባ ተወስኗል። አጂብ እኮ ነው። ዛሬ በልተህ የመጣኸው ምግብ የት እንደታረሰ አታውቅም። ማን እንዳረመው፣ ማን እንዳጨደው፣ ማን እንዳመረተው ምንም የምታውቀው የለም። ዞሮ ዞሮ ግን አንተ ቆርሰህ ወደ አፍህ እንድታስገባ አላህ አድርጎታል። አገልግሎቱን ሰጥቶ ደግሞ የሚንሸራሸርበት መንገድም አበጅቷል። ስትመለስም ያው ነው፣ ነገም ያው ነው፣ እስከምትጨርስ ድረስ እያንዳንዷ ተመድባ አብቅታለች። የምትጎነጫት ውሃ እያንዳንዷ ጉንጭ ውሃ እያንዳንዷ ጠብታ እስከ ህይወትህ ፍጻሜ ድረስ ተወስናለች። ለምን አስጨነቀህ እስቲ? ምንም ተጨንቀህ ወደፊት ወደ ኋላ የማታስሄደው ነገር ነው።
Already ያለቀ ነው። ይልቁንስ ለአንተ የተሰጠ ኃላፊነት ነገ ቅያማ የሚባል አለ፣ አላህ ፊት መቆም፣ እዛ ላይ እዚህ የምትሰራው ነገር ላይ የተመሰረተ ውጤት ነው የምታገኘው። ለዛ ቢታሰብ ሐሳቡም ጤነኛ ይሆናል። ዱንያን አትሰብ አትስራ አይደለም፣ እስከ ጥግ ድረስ ስራ ነው የሚለው ዲናችን። اعمل لدنياك كأنك تعيش أبدا። ግን ለምንድን ነው የመጨረሻ ሐሳባችን ጭንቀታችን እሷ የሆነችው? إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى وما لهم بذلك من علم إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم وما تهوى يتبعون إلا الظن وإن الظن لا يغني من الحق شيئا ذلك مبلغهم من العلم አለ። ይሄ ግምቱ፣ መላምቱ፣ ሐሳቡ፣ ጭንቀቱ የእውቀታቸው ጥግ ይሄ ነው። መድረስ የሚችሉት እዚህ ነው። إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى። ታዲያ ይሄ ሐሳብ ይሄ ጭንቀት የጭንቀት ደረጃ የደረሰው ማለት ነው እያለው እንደሌለው የሆነው በአላህ ለማያምን ሰው የዱንያ ቅጣት ነው። ቅጣት ሁሉ ነገር ሞልቶት የውስጥ እረፍት ብቻ ያጣል። አጂብ፣ ሁሉ በእጁ ሁሉ በደጁ የሚባለው ቤቱ አለ፣ ንብረቱ አለ፣ መኪናው አለ፣ ፈለገውን መብላት፣ መጠጣት፣ መዝናናት ይችላል። ውስጡ ግን እፎይታ አያገኝም። ለምን ይሄ ሆነ? ወለስቱ አራ ሰዓደተ ጀምዐ ማልን ወላኪነ ተቂየ ሁወ ሰዒዱ። ደስታ ማለት እዚህ ቦታ ላይ ስለማይገኝ ነው። የዱንያ ደስታ እውት ቁርአን የሚለው ነው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ፈለኑሕይየነሁ ሐያተን ጠይባ ይላል። መልካም የሰራ ከወንድም ከሴት ጥሩ የሆነ ህይወት እናኖረዋለን አለ። ጥራቱ ምን ላይ ነው? አልሐምዱሊላህ ብሎ ደስ ብሎት ይኖራል። እቺን ነው ያጣው ሰው እፎይ ብሎ ይኖራል። ቁሳቁሱም ሳይበዛ ማለት ነው። ሙሉ ቀን የጉልበት ስራው ሰርቶ የዕለት ጉርሱን ካገኘ باسمك ربي وضعت جنبي ብሎ አላህን አመስግኖ ይውላል። ብዙም ነው እሱም የሚያጣ ስላለ። لذلك ቀልባችን እንዲረጋጋ ምን ያሻናል? መጨነቅ ሳይሆን ቁም ነገር መስራት ነው። ቁም ነገር ማለት ደግሞ ነገ የውመል ቂያማ ከቅጣት የሚያድን ነገር ማለት ነው። ካሰብክ አይቀር ብድግ በልና ሌሊቱ ጨለማ ነው። ሌሊት ስትነሳ ይቺስ የዱንያ ጨለማ ናት፣ መብራትም አበራለሁ እዚህ አለ ጠቅ ባረግ የቅያማዋን ጨለማ እንዴት ይሆን ብለህ አስብ። ቅያማ ላይ እርቃናችንን ስንነሳ ዛሬ የምንቀያይረው ነገር ሁሉ ሳይኖር ፍራሹ፣ ብርድ ልብሱ፣ መዝናኛው ሳይኖር ባዶ እጃችንን ስንነሳ እንዴት እንሆን ይሆን ብሎ ዛሬ መጨነቅ ነው። እሱም ለጭንቀት ሳይሆን ለስራ የሚቀሰቅስ ሲሆን ነው የሚጠቅመው። ሐሳቡ ለቁም ነገር የሚያነሳሳ ከሆነ ማለት። ይህንን ስትሰራ የዱንያን ሀም ትገላገላለህ። እየቀለለህ ይመጣል። ነገ ይሁን ዛሬ ይሁን መቼ እንደምትጓዝ ስለማታውቀው ቅያማ ላይ እንዴት ሆን ይሆን? ሲራጥ ላይ እንዴት ሆን? በሰላም ከሚሻገሩት ነኝ ወይስ ወደ ጀሀነም የሚወርዱት? እስቲ ለዛች ቀን የምትሆነኝ ልስራ። እስቲ አንድ ሐሰና ጣል ላርግ። ብድግ ብለህ ዚክርህን፣ ዱዓህን፣ ቁርአንህን፣ ወጣ ስትል ደግሞ ሰደቃህን ጣል። ወደዛ ስንቅ ማቀበል ገንዘብ ስታገኝ account ላይ አይደለም ጣል አድርገህ ሞቅ የምታደርገው። እስቲ ሐሰናቱ ላይ እንደዛው account አለ፣ accountability ም አለ፣ መጠየቅ ሂሳብ አለ እዛ። እንደውም እዛ ነው።
የማይረሳ የማይዘነጋ መዝገብ ቀርቦ ሂሳብ የምንደረገው። ወላሂ ዱንያ ላይ እፎይታ የፈለገ ሰው ስራ ስራ፣ ከስብ፣ ችግር የለውም፣ ክበር እስከምትችለው ድረስ። አንተ ባትበላው ሌላ ሰው ከበላው አጅር ታገኛለህና በሐላል ከሆነ ለልጆችህም ለወራሾችህም መጣል ኸይሩ ስለሆነ እጅህን አጣጥፈህ ተቀመጥ አይልም ዲን አልኢስላም። ከስብ ግን ለአኺራውሳ? አኺራውን ወደፊት ካደረግነው የዱንያው ጭንቀት ስለሚቀል ባለን ነገር መደሰት እንጀምራለን። የዱንያ ሰዓዳ የዱንያ ደስታ ተገኘች ማለት ነው። በሌላ ነገር በምንም ሰዎች አይበላለጡም፣ ቀልባቸው ውስጥ ባለው ነገር ነው እንጂ። ሌላውማ ሀብት የምትለውም እኮ የሆነ ቦታ የተከማቸ ቁሳቁስ ነው። ያንተ መሆኑ አለመሆኑ የማታውቁ ነው። ይሄ ስለሆነ ከጭንቀት ለመዳን ሁሌ ጭንቀት ስለምንል ነው ይህንን ርዕስ መዳሰስ የፈለግኩት። ብዙ ጊዜ ባነሳውም ማንም ሰው በቃ ተጨንቋል፣ ስራ ተበላሽቷል፣ ንግዱ የት አለ፣ ሪዝቁ ተበላ እንደ ድሮ ሁሌ ድሮ ይመሰገናል፣ እንደው ያልኖር ነው ይመስል ማለት ነው። ይሄ ድሮ ምን ይላሉ በሀገራችን አባባል የሞተ ልጅ አንገቱ ያምራል ይላል። ስለማይታይ አይ አንገት ይላሉ። ምናልባት ቢታይ አሁን ካልሞቱት የተለየ ላይሆን ይችላል። አደገኛ ምሳሌ ነው። ስለዚህ ድሮም ቢሆን ፉቀራ ነበርን ስንወለድ። ቢያንስ እንደው ከፈለገ ሀብታም ቤተሰብ ብትመጣ ራቁትህን ነው የመጣው። የምትለብሳትን ልብስ ዘመዶች ጸድቀውብህ ነው የለበስከው። የጠጣሃትን ወተት እናት ችራህ ነው። هذا أنت፣ ይሄ ነህ አንተ ፈቂር። ስትወጣም እንደዚሁ ምናልባት ያለ ሰው የሚለግስህ አቡጀዲ ነው ጠቅላል የሚያደርግህ። ከዛ በኋላ አንተ የሰራኸው የእነሱ ምን ይዘህ ወጣህ? አላህ ፊት ሲቀረብ ምንድን ነው? በደንብ እንሰበው ለማለት ነው። አላህ በኸይሩ ያሰማራን፣ ከክፉ ይመልሰን፣ ቀልባችንን ከአላህ ጋር የተገናኘ አላህ ያድርግልን። صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن. اللهم ول أمورنا خيارنا ولا تول أمورنا شرارنا. اللهم أصلح أمور المسلمين. اللهم اصرف شر المؤذين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
ሱና መልቲሚዲያ።